ሰላም ጤና ይስጥልን። በዛሬው ዕለት በዚህ ሰዓት የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። በኢትዮጵያ ውስጥ ነዳጅ በኩፖን እንዲሸጥ መወሰኑ ተሰምቷል። በሌላ ዜና በኢትዮጵያ ውስጥ እየተከሰተ ያለው የመሬት መንቀጥቀጥ የአየር ጉዞዎችን ማስተጓጎሉ ተሰምቷል። በተጨማሪም የኢትዮጵያ አየር መንገድ ማስፋፊያና የአርሶ አደሮች ተቃውሞ፣ በመጨረሻም የኢትዮጵያ መንግስት የኤሌክትሪክ ታሪፍን ድጋሚ እንዲያሻሽል ተጠየቀ የሚሉና ሌሎችንም መረጃዎች አብራችሁ ቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ እንንገራችሁ። የነዳጅ ምርት እጥረት ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ነው የተባለው። በየጊዜው የነዳጅ እጥረት ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን ተወስኗል ሲል ያስታወቀው ደግሞ የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ ነው። በቢሮው በኩል ለሁሉም ዞን ንግድና ገበያ ልማት መምሪያ በትናንትናው ዕለት ተጽፎ በተሰራጨው ስኮላር ደብዳቤ መሰረትም ከጥር 30 ጀምሮ ሁሉም የነዳጅ ማደያዎች ያሉባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ የነዳጅ አገልግሎትን በኩፖን እንዲሸጥ ትዕዛዝ አስተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞም በተለይ የባለ ሁለት እግር ሞተረኞች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን ከተደረገው ክትትል ለማረጋገጥ ተችሏል ነው ያለው። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትልም ምቹ ሁኔታ መፈጠሩን ማስተዋሉን ነው በደብዳቤ የጠቀሰው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 ቀን 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲያስተናግድና ታርጋ የሌላቸው ተሽከርካሪዎች ደግሞ ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤው ጠቅሷል። ቢሮው አክሎም ሕገወጥ የሆኑትን ማክሰም አስፈላጊ በመሆኑም ተግባራዊ እንዲደረግ እየገለጽ የነዳጅ ምርት ሽያጭ ቢሆን በኤሌክትሮኒክስ ቴሌብርና ሲቢኢ ብር የመገበያያ መንገዶች ብቻ እንዲፈጸምም በጥብቅ እናሳስባለን ሲል በሰርኩላር ደብዳቤው አስታውቋል። በቀጣይ ደግሞ መንግስት በተለያዩ በሀገሪቱ አካባቢ ዋና መዲናዋን አዲስ አበባን ጨምሮ የተለያዩ ፕሮጀክቶችን እያስፋፋ ይገኛል። ታዲያ በእነዚህ ልማት በሚከናወንባቸው አካባቢዎችም አርሶ አደሮች እንዲሁም የከተማ ነዋሪዎችም በልማት ተነሽ እንዲሁም በአንዳንድ ጉዳዮች ከአካባቢያቸው ሲለቁ ይስተዋላል። ይሁን እንጂ የኢትዮጵያ አየር መንገድን ለማስፋፋትም በቢሾፍቱ እየተከናወነ ያለ የግንባታ እቅድ አለ። ከዚህ ጋር በተያያዘ እንግዲህ በአካባቢው ያሉ አርሶ አደር የልማት ተነሾችም ቅሬታቸውን እያሰሙ ነው ያሉት። እነዚህ ቅሬታቸውን እያሰሙ ያሉት አርሶ አደሮችም ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነም ዘገባው ጠቅሷል። ታዲያ ይህ አፍሪካን ኢንተለጀንስ ድረገጽ በዘገባው መንግስት ለማስፋፊያው የቀጠረው የሊባኖስ አማካሪ ኩባንያ አርሶ አደሮቹ ይነሱባቸዋል ወደ ተባሉት ቦታዎች ቅድመ ጥናት የሚያካሂድ የባለሙያዎች ቡድን መላኩንም ነው ያመላከተው። አሁን ከሚኖሩበት ቀያቸው በ20 ኪሎ ሜትር እርቀት ላይ እንዲሰፍሩ ይደረጋሉ የተባሉት እነዚህ አርሶ አደሮች እስከ 2500 ይደርሳሉ ነው የተባለው። ተነሾቹ እነዚህ አርሶ አደሮችም በአንድ ስኩዌር ሜትርም የ322.5 ብር ካሳ እንዲከፈላቸው እንደታሰበም ለአርሶ አደሮቹና ከአንድ ደብዳቤ ላይ መመልከቱንም ነው የዜና ምንጩ የጠቀሰው። ይህ በእንዲህ እንዳለ ደግሞ የኢትዮጵያ አየር መንገድ በረራዎችን እያስተጓጎለው የአዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ስጋቱን ቀጥሏል። ታዲያ ይህ አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀትም የአውሮፕላን ጉዞዎችን አቅጣጫ ማስቀየር መጀመሩ ነው የተሰማው። ላለፉት በርካታ ወራት አዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ያስከተለው የእሳተ ገሞራና የተያያዥ የተስፈንጣሪ ልቀት ኢትዮጵያ ውስጥ የአውሮፕላን ጉዞዎችን አቅጣጫ አስቀይሯል፣ አስተጓጉሏል ነው የተባለው። ታዲያ መሰረት ሚዲያ ከአቪዬሽን ምንጭም አገኘሁት እንዳለው ከፍላይት ራዳር እንዲሁም ከአንድ የኢትዮጵያ አየር መንገድ የስራ ኃላፊ ማረጋገጥ እንደቻለው እሳተ ገሞራው ወደ አየር እየለቀቀ ያለው አቧራ መሰል ቅንጣት አውሮፕላኖች ጉዟቸውን እንዲቀይሩ ማስገደድ ጀምሯል ነው ያለው። እስከ ባለፈው ቅዳሜ ምሽት ድረስም በዚህ ምክንያት መስተጓጎል ነበር ያሉት የአየር መንገድ ምንጮችም አሁን ላይ ስላለው ሁኔታ አጣርተው መረጃ እንደሚሰጡም ነው የተናገሩት። ክስተቱ በትናንትናው ዕለትና ከአዲስ አበባ ወደ ዱባይ ሲበር የነበረው የበረራ ቁጥር EK 724 የሆነ የኤሚሬትስ አየር መንገድ አውሮፕላን የበረራ መስመሩን ቀይሮ ወደ ሰሜናዊ ኢትዮጵያ ሲጓዝ ፍላይ ራዳር ላይ ተመልክተናልም ብለዋል። በተመሳሳይ በትናንትናው ዕለትም በ ET 227 የበረራ ቁጥር ያለው አውሮፕላን በትናንትናው ዕለት ከጅግጅጋ እንዲሁም ET 375 ከሀርጌሳ ወደ አዲስ አበባ ሲበር አቅጣጫ እንዲቀይር እንዳደረገውም ተመላክቷል። በዓለም ዙሪያ የሚከሰቱት የእሳተ ገሞራ ፍንዳታዎች ወደ አየር የሚለቋቸው ቅንጣቶችም በተለያየ ጊዜ በረራዎችን ከማስተጓጎል አልፎም እስከነጭራሹም ሲያሰርዙም ተስተውሏል። የዛሬ 15 ዓመት ገደማም በአይስላንድ የተከሰተው የእሳተ ገሞራ ፍንዳታም 100,000 በረራዎችን አስተጓጉሎ የነበረም ሲሆን ይህም ከሁለተኛው የዓለም ጦርነት ወዲህ ከፍተኛው የአቪዬሽን መስተጓጎል ሆኖም ተመዝግቧል ነው የተባለው። ወደ ሌላኛው መረጃ ስናምራ ደግሞ የኢትዮጵያ መንግስት በኤሌክትሪክ ጉዳይ ማሳሰቢያ እንደተሰጠው ነው የተሰማው። የኤሌክትሪክ ታሪፍ ማሻሻያ እንዲደረግም ከዓለም አቀፍ የገንዘብ ተቋም ጥሪ መቅረቡ ተዘግቧል። የውጭ ምንዛሬ ለውጥን ተከትሎም ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀርቧል። መንግስት ለረጅም ጊዜ ሲጠበቅ የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎች እንዲደረጉ እየጠየቀ መሆኑን ካፒታል ጋዜጣ ዘግቧል። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛው መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀም ሲሆን ይህም ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንዲሆን መወሰኑ ይታወቃል። አገልግሎቱ በአዲሱ የታሪፍ ማሻሻያ እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞች ድጎማ እንደሚያደርግም ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙ ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሷል ነው የተባለው። ይሁን እንጂ ከማክሮ ኢኮኖሚው ለውጡ ጋር በተገናኘም እንደ ዓለም ባንክና የዓለም አቀፍ የገንዘብ ተቋማት IMF የመሳሰሉት ዓለም አቀፍ አጋሮችም የተለያዩ ድጋፍ በማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን በዘገባው ለማወቅ ችለናል። በመጨረሻም የሀገሪቱ የውጭ ዕዳ መጠን ወደ 31 ቢሊዮን ዶላር እንዳደገ ተሰማ። የሀገሪቱ የውጭ ዕዳ መጠን በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ማለቱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አመላክቷል። ለዚህም እንደ ምክንያት የተጠቀሰው ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉንና በጠቀሱት 3 ወራት ውስጥም መንግስት ከዓለም አቀፍ የፋይናንስ ድርጅት ወይም IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት በመሆኑ ነውም ተብሏል። የዕዳ ሰነዱ እንደሚያሳየው የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊትም ማለትም ሰኔ 2016 ዓ.ም የሀገሪቱ አጠቃላይ የሀገር ውስጥ ምርት በገንዘብ ወይም በዶላር ሲሰላም 207 ቢሊዮን ዶላር የነበረም ሲሆን በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር ወርዷል ተብሏል። የሀገሪቱ GDP በዶላር ሲተመንም ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉም እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳም በመስከረም ወር 2017 ዓ.ም ወደ 50.3% ማሻቀቡን የሪፖርተር ዘገባ ያመለክታል። ታዲያ በአጠቃላይ የሀገር ውስጥ እንዲሁም የውጭ ብድር በሀገሪቷ ላይ ያለው 68.9 ቢሊዮን ዶላር መድረሱም ተሰምቷል። ለዛሬ ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።